الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات الله وسلامه عليه وعلى آله وأصحابه ومن اقتفى آثره إلى يوم الدين. وبعد، فإن أصدق الكلام كلام الله، وخير الهدي هدي رسول الله صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. وبعد، أحبتي في الله، أعوذ بالله من الشيطان الرجيم. وما خلقت الجن والإنس إلا ليعبدوني ما أريد منهم من رزق وما أريد أن يطعمون. ويقول الله تعالى في هذه السورة، እዚሁ ሱረቱ ዛሪያ ላይ ምን ይለናል? وذكر فإن الذكرى تنفع المؤمنين. ويقول رسول الله صلى الله عليه وآله وسلم في حديث صحيح: بلغوا عني ولو آية. ምንጩ ትክክለኛ በሆነ ከሆነ ሰነድ የተላለፈ የተዘገበ በሆነ መልእክት ነቢዩ ዓለይሂ ሰላቱ ወሰላም ከኔ ያገኛችሁትን እውነተኛ የሆነችን መልእክት የተረጋገጠች የሆነችን አስተላልፉ ብለዋል። ወኢላ ከረሱል ሰለላሁ ዐለይሂ ወሰለም ትክክለኛ የሆነ ሰነድ ያልተገኘን ወሬ ማውራት ግን መን ከዘበ ዐለየ ሙተአሚደን ፈልየተበወእ መቅዓደሁ ሚነ ናር ወከማ ቃለ ረሱሉላህ ሰለላሁ ዐለይሂ ወአሊሂ ወሰለም፣ በእኔ ላይ ቅጥፈትን የሚቀጥፍ የሆነ ሰው እውነተኛ አለመሆኑን ሳያረጋግጥ ወይም እውነተኛ መሆኑን ሳያረጋግጥ እውነተኛ ያልሆነን ምንጭ የሚያስተላልፍ በእኔ ላይ እንዲህ ብሏል መሐመድ ብሎ የሚል ሰው ይጠንቀቅ፣ አደጋ ላይ ይወድቃል፣ ጀሃነም እሳት ላይ ይወድቃል ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ የምርቃና ወሬ ወይም ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል እንዲህ ብሏል እያል የተባለ በየበረንዳው የሚወራ በተለያየ ቦታ ላይ የሚወሩ ሐዲሶች አሉ፣ ዘገባ የሌላቸው። ከነዛ ነገሮች መጠንቀቅ ይገባናል። አላሁም ሱብሓነሁ ወተዓላ አስታውሱ፣ ማስታወስ ለሙእሚኖች ጠቃሚ ነውና ይላል። ወመዓ ዛሊክ አላህ ስብሓነሁ ወተዓላ የሰውን ልጅና ጋኔኖችን የፈጠርኩት እኔን ሊገዙኝ እንጂ ለሌላ አልፈጠርኳቸውም ይላል አላህ። ሲሳይንም የምመግባቸው እኔ ነኝ ይላል። ከነሱ የምፈልገው ምንም አይነት ሲሳይ እኔ የለኝም። በል በእውነት በእርግጥ እኔ እነሱን የምመግባቸው ሲሳያቸውን የማዘጋጅላቸው የምመድብላቸው እኔ እንጂ ይላል አላህ ስብሓነሁ ወተዓላ። ወሊዛሊክ እንግዲህ ከዒባዳ ክፍል ከሆነው አንዱ ጾም ነው። ወከዛሊክ ጾም በሌላ አባባል አንዱ የዓቂዳችን አንዱ ከዓቂዳ ቁንጮ ከሆኑት አምስት ማዕዘናቶች አንደኛው ነው። ማን ሸህሩ ረመዳን አልሙባረክ። ወመዓ ዛሊክ ተጠውዕ ያኒ ከዚህ ከረመዳን ፈርድ በማንኛውም ዓቂልና ብሉግ በሆነ ሰው ወይም አእምሮ ሰላም የሆነ አእምሮ እብድ ያልሆነ ሰካራም ያልሆነ ያኒ ጤነኛ የሆነ አእምሮ ያለው ሰውና 15 ዓመት የሞላውን ሰው ወይም ሙእሚን የሆነ አማኝ ማለት ነው። ይህ ረመዳን ይመለከተዋል። ኢለል ካፍር አፈንጋጭ የሆነ ሰው ሲቀር፣ ከዛ ውጭ ማንኛውም አማኝ ጾም ግድ ትሆንበታለች። ለዚህ ማስረጃው አላህ سبحانه وتعالى في سورة البقرة أعوذ بالله من الشيطان الرجيم يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ይለናል አላህ። እናንተ ያመናችሁ ሰዎች ሆይ በእናንተ ላይ ጾም ግድ ሆነችባችሁ ይላል። በእናንተ ብቻ ላይም ሳትሆን ከእናንተ በስተፊት ባሉ ሰዎችም ላይ ይቺ ጾም ግድ ነበረች ይላል። كتب عليكم الصيام كما كتب على الذين من قبلكم፣ በእናንተ ላይ ተጻፈችባችሁ ግድ ሆነችባችሁ ልክ ከእናንተ በፊት ግድ እንደነበረባቸው ሰዎች كما كتب على الذين من قبلكم لعلكم تتقون يعني ልትገሰጹ ልትጠነቀቁ ዘንድ ይላል አላህ سبحانه وتعالى። ولذلك ረመዳን ታዲያ እንደምታውቁት እንግዲህ ዛሬ ሻዕባን 1 ላይ ነን ያለነው። الحمد لله رب العالمين። አላሁ سبحانه وتعالى ረመዳንን እንግዲህ በአማን በሰላም በገኒማ يعني በዓፊያ አላህ ይወፍቀን፣ ከሚጾሙት አላህ ያድርገን ኢንሻአላህ። ومع ذلك ታዲያ استعداد ያስፈልገናል። እንግዲህ رواه الشيخان فيما رواه الشيخان يعني ሁለት ታላላቅ ሙሐዲሶች ባወሩት ሐዲስ እናታችን አይሻ ሌሎችም እንደዚሁ እናቶቻችን ነቢዩ ሰለላሁ ዐለይሂ ወሰለም ሲጾሙ አያፈጥሩም ብለን እስከምንላቸው ድረስ ጾምን አዘውትረው ይጾማሉ አሉ። ወከዛሊክ ዝም ብለው ደግሞ በተከታታይ ደግሞ በሚበሉ በሚመገቡ ጊዜ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ጾም የሚባል ነገር አይጾምም እንዴ ብለን እስከምንጠራጠር ድረስ ይህን ሁለት አይነት ባህሪ ያሳዩን ነበር ይላሉ። ወመዓ ዛሊክ እናታችን አይሻ ደግሞ ረዲየላሁ ዐንሃ ወአርዳ ያኒ ስትናገር ምን ትላለች? ሊቃ አይሻ ማ ረአይቱ ረሱለላህ ሰለላሁ ዐለይሂ ወሰለም እስተክመለ ሲያመ ሸህሪን ቀጥ አሉ። ነቢዩ ሰለላሁ ዐለይሂ ወሰለምን አንዲትንም ወር ሙሉ ወሩን ሲጾሙ አላየሁም አለች። ሙሉ ወሩን ሲጾሙ አላየሁም ኢላ ረመዳን፣ ረመዳን ሸህሩ ረመዳን ሲቀር ሸህር ረመዳንን ያኒ ሙሉ ወሩን ይጾማሉ። ሌላውን ወር ግን ሙሉ ወር ሲጾሙ አላየሁም አለች። ወማ ረአይቱ ፊ ሸህሪን አክሰረ ሚንሁ ሲያመን ፊ ሸህሪ ሻዕባን ትላለች። ያኒ ሙስሊም ነው ያወራው ሐዲስ። ይህ ረዋሁ ሙስሊም ያኒ ሰሒህ በሆነ ሐዲስ ማለት ነው። እንደዚሁም አላየሁም ከወሮች ውስጥ አብዛኛውን ክፍል የጾሙበትን ጊዜ አላየሁም ኢላ የሻዕባን ወርን ቢሆን እንጂ አሁን ያለንበትን ወር ማለት ነው። ብዙ ጊዜ ሻዕባንን በተመለከተ እንግዲህ ብዙ ሰዎች ያኒ ከግማሽ በኋላ ጀምረው የሚጾሙ ሰዎች አሉ፣ እስከ 20 ከ20 በላይ። ይህ ያኒ ያልተፈቀደ የሆነ ነገር ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ እንግዲህ ከንስፍ በኋላ ወይም ከግማሽ በኋላ ሻዕባንን እንዳትጾሙ አትጹሙ የሚል ሌላ ሐዲስ አለ። አለአይ ሐል ያኒ እኛ ከረሱል ሰለላሁ ዐለይሂ ወሰለም አሁን ከአይሻ ወሬ የምንይዘው ይህ ሻዕባንን አወሉን ያኒ እንደሚጾሙና ከግማሽ በላይ እንደሚጾሙ ይህ ሐዲስ ያሳያል። የሻዕባንን ወር አሁን ያለንበትን ወር ያኒ የምንሰራው ኸይር በጣም ተወዳጅ እንደሆነ መርሳት የለብንም። ላኪን ጾም እንዳጠቃላይ كما قال رسول الله صلى الله عليه وسلم الصيام جنة من النار كجنة أحدكم من القتال። ጾም ለእሳት ጋሻ ነው። ልክ አንድ ጋሻ ያኒ ግድያ ላይ ወይም ጅሃድ ላይ የሚከላከሉበት በጦር ላይ ለመከላከል ያኒ ቀስት ሊሆን ይችላል፣ ኢማ ሰይፍ ሊሆን ይችላል። ለመከላከል እንደምትጠቀሙበት ይህ ነገር ጾም ለዛ ያገለግላል ይላል ነቢዩ ዓለይሂ ሰላቱ ወሰላም። እንደዚሁም ሙተፈቁን ያኒ ኢብኑ ማጅህ ባወሩት ሐዲስ ማነው ሙተፈቅ ዐለይሂ በሆነው ሐዲስ መን ሳመ የውመን ፊ ሰቢልላህ አሉ፣ አንዲትን ቀን በአላህ መንገድ ነይቶ የጾመ ሰው ዘሕዘሐ አላሁ ወጅሀሁ ዐን ናሪ ቢዛሊከ ልየውም 70 ኸሪፈ። ሙተፈቁን ዐለይሂ የሆነ ሐዲስ ነው። አንዲትን ቀን ፊ ሰቢልላህ ለአላህ ስብሓነሁ ወተዓላ የሆነ ኢኽላስ አድርጎ የጾመ ሰው አላህ ስብሓነሁ ወተዓላ ከሱ ላይ ጀሃነምን ያርቅለታል አሉ። 70 ክረምትን ርቀት ያክል ያርቅለታል፣ ከፊቱ ላይ ያርቅለታል፣ ያነሳለታል፣ ያሸሽለታል አሉ። ወቀውሉ ሰለላሁ ዐለይሂ ወሰለም ኢነ ሊሳኢሚ ዒንደ ፊጥሪሂ ዳዕወተን ላ ቱረድ። ያዕኒ እብን ማጅህ ወልሐኪም ወሰሐህ ማለት ነው። እብን ማጅህ ባወሩት ሐዲስ ለጾመኛ ሰው ተቀባይነት ያለችው የሆነች የዱዓ አለችው። በሚያፈጥር ጊዜ የሚያደርጋት ዱዓ መቅቡል አላህ ዘንዳ ተቀባይነት ያላት ዱዓ ናት አሉ። ተመላሽ አትሆንበትም። ለአላህ ብሎ የጾመ ሰው ሰኞና ሐሙስ ሊሆን ይችላል። ወከዛሊከ ሁም ፊ ሸህሪ ሸዕባን፣ አሁን ባለንበት በዚህ ሸዕባን ወር ሊሆን ይችላል። ያኒ ይህንን ጾም ለአላህ ብለን የጾምን እንደሆነ በስ አንድ ቀን ስንጾም ግን ክልክል የሆኑ ቀናቶች አሉ። ለምሳሌ ጁምዓ ቀን መጾም ክልክል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጁምዓ ቀንን ነይታ ለጥላችሁ አትጹሙ ኢላ ቀድማችሁ የጾማችሁ ቢሆን እንጂ ወይማ ደግሞ አስከትላችሁ የምትጾሙ ቢሆን እንጂ። ወከመን ያኒ እንደዚሁም የውም ሰብት ያኒ ቅዳሜንም እንደዚሁ ለይተን መጾም የለብንም ማለት ነው። ይሄ የተጠላ የሆነ ነገር ነው። ሊአኑ ጁምዓን በተመለከተ ያኒ ነቢዩ ሰለላሁ ዐለይሂ ወሰለም እስቡዕ አልዒድ እንደሆነ ነግረውናል ማለት ነው። ሳምንታዊ የሆነ የዒዳችን ቀን እንደሆነ ረሱሉላህ ሰለላሁ ዐለይሂ ወሰለም ነግረውናል። ወሊዛሊክ ታዲያ ሁላችን ያኒ ይህንን ጾም የሻዕባንን ወር ከ15 በፊት ያሉትን እነዚህን ቀናቶች ብንጾም ተወዳጅ ነው ማለት ነው። ቀውሊህ ኢነ ፊል ጀነቲ ባበን ዩቃሉ ለሁ ረያን፣ በጀነት ውስጥ በር አለ፣ ረያን የሚባል በር አለ። የድኹሉ ሚንሁ ሳኢሙን የውመል ቂያማ፣ የውመል ቂያማ ጾመኞች የሚገቡበት የሆነ በር አለ። ላ የድኹሉ ሚንሁ አሐዱን ገይሩሁም፣ ከነሱ ውጭ ማንም አይገባበትም። ዩቃሉ አይነ ሳኢሙን፣ ያኒ የታሉ ጾመኞች ተብሎ ይጠራል። ፈየቁሙነ ላ የድኹሉ ሚንሁ አሐዱን ገይሩሁም ፈኢዛ ደኸሉ ኡግሊቀ ፈለም የድኹል ሚንሁ አሐዱን። ሙተፈቁን ዐለይሂ የሆነ ሐዲስ ነው። ስለዚህ እዛ ረያን የተባለ ባብ ውስጥ ጾመኞች ከገቡ በኋላ በሩ ይዘጋል፣ ሌላ ማንም አይገባበትም አሉ። ወሊዛሊክ ያ አሕበቲ ፊላህ አሁን እየሄድን ያለነው ወደ ሸህሩ ነቢዩ ሰለላሁ ዐለይሂ ወሰለም ሸህር ረመዳንን ሸህሩን ዐዚም ብለውናል። ሸህሩል ከሪም ያኒ ሸህሩን ሙባረክ ብለውታል ማለት ነው። ረመዳን ከሪም የሚል ብዙ እንትኖች አሉ። ይህንን ግን ብንጠነቀቅ አስፈላጊ ነው። ረመዳን አልሙባረክ ወከዛሊክ ሸህሩን ዐዚም፣ ይህ በጣም ለሱ በቂና በጣም ገላጩ የሆነ ቃል ነው። አላሁ ስብሓነሁ ወተዓላ ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአን ሁደን ሊናስ ወበይናት ሚነል ሁዳ ወልፉርቃን ብሎ ስለ ረመዳን እንግዲህ ታላቅነት በቁርአን እንደሆነ ወይም ቁርአን የወረደበት እንደሆነ ሸህር ረመዳን አንዱ የተከበረበት ቁርአን የወረደበት ሸህር በመሆኑ እንደሆነ አንዱ እዚህ ነው። ሌላው ደግሞ ነቢዩን ሰለላሁ ዐለይሂ ወሰለም ካዘዛቸው አምስት መሰረቶች የዓቂዳ መሰረቶች ውስጥ አንዱ እሱ መሆኑ ነው። ሸህር ረመዳን بني الإسلام على خمس: شهادة أن لا إله إلا الله وأن محمد رسول الله، إقام الصلاة، إيتاء الزكاة، ከዛስ صوم رمضان አንዱ አካል ነው። ስለዚህ ለረመዳን እንዴት ነው መዘጋጀት ያለብን? ረመዳን እንግዲህ ስንዘጋጅ የመጀመሪያው ቋንጣ የሰባ በሬ ወይም የሰባ ሙክት ወከዛሊክ በባሊማር 50 ኪሎ አጃ እንደዚህ ቅቤ 20 ኪሎ 50 ኪሎ 10 ኪሎ የእንጀራ ማር እንደዚህ ላኢላሃ ኢለላህ ሱብሃንአላህ። በርበሬው እንደዚህ ይሁን፣ ዘይት እንደዚህ ያስፈልጋል፣ ሳምቡሳ እንደዚህ፣ የብስኩት እንደዚህ። ላ ሐውለ ወላ ቁወተ ኢላ ቢላህ። ረመዳን እኮ የዒባዳ ወር ነው። ረመዳን እንድንራብ ነው የሚፈለገው። ረመዳን ተርበን የተራቡትን ምስኪኖችን ድሃዎችን እንድናስታውስ አላህ ስብሓነሁ ወተዓላ ዘንዳ ነፍስያችንን በጾም አድክመን ዒባዳ እንድናደርግ እንድንዋደቅ ነው የተፈለገው። ታዲያ ረመዳን የምግብ ወር ነው ያልተባለ ይመስል የምግብ አይነት ትዕዛዝ order ومن العجيب በሚገርማቸው ሁኔታ ዘይት አሁን መወደድ ጀምሯል። የአጃ እህል መወደድ ጀምሯል። ዱቄቶች፣ የብስኩት እህሎች ወዘተ። ይሄ በጣም ሁላችን ልንጠነቀቅ ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም እና ሰሓቦቻቸው አብዱራህማን ብን ዐውፍን ብንወስድ መተለን አብዱራህማን ብን ዐውፍ አንድ ጊዜ ፍጡር በሚቀርብበት ጊዜ ረመዳን ማን ነው ጾም ጾሞ ፍጡር ሲቀርብለት የተለያዩ ምግቦች ቀረበለት። በጣም እንስቅስቅ ብሎ አለቀሰ። በጣም እንዴ አንተ አብዱራህማን ምን ያስለቅሰሃል? እንደዚህ ምን አስለቀሰህ? ምን ገጠመህ አሉት። ኢትዮጵያ ላይ ማነው ዱንያ ላይ የነበረ ታላቁ ቢሊነር ነው። የወቅቱ ታላቅ ቢሊነር የነበረ ትልቅ ባለ ሀብት የነበረ ሰው ምግብ ሲቀርብለት አለቀሰ ነው የምላችሁ። ምን በምን አላህ ስብሓነሁ ወተዓላ እዚሁ ዱንያ ላይ ተጠቅመሃል፣ በየአይነቱ አንዋዖችን በልተሃል ብሎ ነገ የውመል ቂያማ ያሰናብተኛል ብዬ እፈራለሁ ፈራሁ ብሎ ሐዘን ያዘው። ገባችሁ? ወሊዛሊክ ሁላችን ታዲያ ጥንቃቄ ልናደርግ ይገባናል። በል ምስኪኖችን ልናስታውስ ነው የሚገባው። ራሳችንን ከምንመግበው፣ ራሳችንን ከምናጠግበው፣ ራሳችንን ብዙ ነገር ያኔ ከምናስደስትበት ነገር ቀንሰን ምንም ነገር ዕለታዊ ጉርስ የሌላቸው የሆኑ አይታሞች ወከዛሊክ መሳኪኖች ብዙ ደካሞች አሉ። እነዛን ሰዎች አንዱ የረመዳን አንዱ ያኔ ይህ ነው የተፈለገው። ረመዳን እኛ ስንጠግብ የሚራቡ እንዳሉ እንድናስታውስም ጭምር ነው አንዱ ረሃብ የተፈለገው አንዱ። ስለዚህ እንጂ በየአይነቱ የፈዋኪያ የጣፋጭ አይነት የፍራፍሬ አይነት ሱብሄ እስከሚፈጅር ድረስ አንዳንዱ ሰው ፍጡር ይጀምራል። ልክ እስከ ያኔ ስሑር ድረስ ምግቡ አይነሳም። የምግብ አይነት አንዴ አንዱን አንዴ አንዱን ቀኑ ሙሉ በቀል ነው እንዴ? ስለዚህ ይህንን ጥንቃቄ ልናደርግ ይገባል ኢንሻአላህ። ወሊዛሊክ ሁላችን ታዲያ ጾም ምን ያክል አስፈላጊ እንደሆነ ሁላችንም ይህንን ተረድተን ምስኪኖችን ከወዲሁ እንድናስብ ወማዕ ዛሊክ ራሳችንን ከምንም በላይ ደግሞ ለዒባዳ እንድናዘጋጅ ቁርአንን ሸህሩል ቁርአን ስለሆነ ቁርአንን በደንብ አድርገን ከወዲሁ ሙራጃዓ እያደረግን አሁኑ ቁርአንን እያጠናን በረመዳን ወር ብዙ ጊዜ ተደጋጋሚ እንድናኸትም ብዙ ጊዜ እንድንቀራው ቁርአንን በአግባቡ እንድንቀራ መሆን መቻል አለብን። ሌላው ቁርአን አንዳንድ ጊዜ 10 ጊዜ አኸተምኩኝ፣ 100 ጊዜ አኸተምኩኝ እንደዚህ ያ አይደለም። ቁርአን እንደፈለግን አድርገን መቅራት የለብንም። ናም ሶስት አይነት አቀራር አለ። ተድዊር፣ ሐድርና ያኔ ትርቲል አለ። ፈጠን ያለ አቀራርም አልቂራአ አለ። ላኪን አሕካሙ መጠበቅ መቻል አለበት። ግልጽ ነው። ቁርአን ሸህሩል ቁርአን ነው። ረመዳን አብዛኛውን ጊዜያችንን ቁርአን ላይ ማሳለፍ መቻል አለብን ከምንም በላይ። ወለዛሊክ ያንንም ታዲያ አሁን ነው መዘጋጀት ያለብን። እንግዳ እየመጣ ነው። ይህ ወር አንድን መልካም ስራ አንድን ስራ ስንሰራ አላሁ ስብሓነሁ ወተዓላ ብቻ የሚያውቀው የሆነ አጅር የሚሰጠን ነው። ኩሉ ዐመል ኢብን አደም ለህ ኢላ ሶም ከማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላ ፊ ሐዲስ አልቁድስ እንዳለው የአደም ልጆች ስራ በሙሉ ለራሳቸው ነው ጾም ሲቀር፣ ጾምሳ ለእኔ ይቻል። አጅሩንም አላሁ ስብሓነሁ ወተዓላ ነው የሚያውቀው። አንድ ባሪያ የሚሰጠው አልተገለጸም። እንደዚህ ያገኛል እንዲህ ችርቻሮ ውስጥ አልተገባም። አያችሁ። ስለዚህ ረመዳን በእጥፍ የምናገኝበት በጣም በብዙ ትርፍ የምናገኝበት ወር ስለሆነ የምንዘርፍበት ወር ስለሆነ ለረመዳን አሁን ለዒባዳ ስንዘጋጅ አንዱ ምንድን ነው? ለሰደቃ ያኒ ለዒባዳ ለቲላወተል ቁርአን ራሳችንን ማዘጋጀት መቻል አለብን። ወከዛሊክ የሰው ደይን ካለብን ያንን ለመክፈል ራሳችንን ማዘጋጀት አለብን። ከወዱ መክፈል መቻል አለብን። አውፍ ማስባል መቻል አለብን። ቤተሰቦቻችንን መጠየቅ አለብን። ያኒ ያልሰራናቸው ተግባሮች ካሉ እነዚህ አይነት ነገሮችን ያኒ ቀድመን እኒህን ነገር ማከናወን መቻል አለብን ማለት ነው። ኢንሻአላህ ረመዳን ሲመጣ አንዳንዱ ሰው ልክ ሱና ነው የተባለ ወይም በረመዳን ኻስ የሆነ የተባለ ይመስላል። በተለይ ከተማ ውስጥ የምናያቸው ብዙ ተግባሮች አሉ።
ወጣቱ ሁሉ ያኔ የበረንዳ ላይ ያለው ሰው በሙሉ ጠይብ መግባቱ ጥሩ ነው። ላኪን ረመዳን ላይ ብቻ አይደለም ይሄ ነገር። አላህ ስብሓነሁ ወተዓላ ነው ዒባዳ የምናደርገው እንጂ ረመዳንን አይደለም። አላህ ስብሓነሁ ወተዓላ ዒባዳ የምናደርግ ከሆነ እነዚህን አዳቦች ዒባዳዎቻችን ቋሚ የሆነ መሆን መቻል አለበት እንጂ በል ሙስባሃ፣ ጥምጣም፣ ጀለብያ የሚያዘጋጅ ሰው አለ። ረመዳን ላይ እንደዚህ በየአስፋልቱ ይዞ ሙስባሃ ይዞ እንደዚህ እንደዚህ ያ ሪያ ነው። እንደዛ መሆን መቻል ያለብን። ሴቶችም እንደዛው መጠንቀቅ መቻል አለባችሁ። አስቤዛ ባሎቻችሁን አታስጨንቁ። አስቀድማችሁ ረመዳን መጣ የቋንጣ እንትን ያስፈልጋል፣ እንደዚህ ያስፈልጋል። ረመዳን መጣ፣ ነዓም ረመዳን መጥቷል። ረመዳን እኮ ለጾም ነው የመጣው እንጂ ለምግብ አይደለም። እንደዚህ ግዛ እንደዚህ ጊዜ አትበይ አንቺም። ወከዛሊክ አንተም ራስህን አዘጋጅ። ለምን? ለዒባዳ ወከዛሊክ ለሰደቃ፣ ለምስኪኖች ለመድረስ፣ ምስኪኖችን ለመርዳት፣ ምስኪኖችን ለማብላት ራሳችንን እናዘጋጅ እላለሁ። ጀዓለኒ አላሁ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑነ አሕሰነህ ወአሽኩሩኩም አላ ሑስኒ እስትማዒኩም ወሰላሙ ዓለይኩም ወረሕመቱላህ ወበረካቱሁ።